የዛሬው ባለ ታሪካችን የአደጋ ሰለባነት መንስኤ የሆነው አሽከርካሪው ደባል ሱስን ሳያስተናግድ በሌሊት ሲያሽከረክር በባለታሪካችን ላይ የከፋ ጉዳት አድርሶበት ወጣቱ እየታከመ በሚገኝበት ሆስፒታል ትንሽ አብሬው ቆይታ አድርጌያለሁ። አንዷለም መናን ነኝ። ወጣቱ ደመቀ አወቀ ይባላል። ተወልዶ ያደገው በአርሲ ሲሆን አሁን የሚኖረው በአዳማ ነው። ደመቀ መኪና አሽከርካሪ ነው። በሹፌርነትም 6 ዓመታትን ሰርቷል። በሰራባቸው ዓመታት እሱ አደጋ አድርሶ አያውቅም። የሚያሽከረክረው ደግሞ አይሱዙ መኪና ነው። ይህንን የዘወትር ስራውን እያከናወነ አንድ ቀን ካምቦ በመነሳት እሱን ጨምሮ ሶስት የተለያየ መኪና የያዙ አሽከርካሪ ጓደኞቹ ጋር በመሆን ድንች ጭነው ጉዞ ይጀምራሉ። ሶስቱም ጓደኛሞች የያዟቸውን አይሱዙዎች እያሽከረከሩ ፊትና ኋላ ተከታትለው ወደ ናዝሬት ይጓዛሉ። የሌሊት ጉዞ የሚወዱት የጭነት መኪና አሽከርካሪዎች ሌሊቱን እየተጓዙ ንጋት ላይ ደረሱ። የደረሱበት መንገድ ለነሱ አቀበት ሆነ፣ ለተቃራኒው ለሚመጣ ደግሞ ቁልቁለት። በዚህ ምክንያት ፍጥነታቸውን ቀንሰው በጥንቃቄ እየተጓዙ ነው። አሳዛኙ ነገር ግን በተቃራኒው ይመጣ የነበረው ሲኖትራክ መኪና ተቆጣጣሪ እንዳጣ እያስታወቀበት ሃይባይ ጠባቂ እጆች ከመሪው ጀርባ ሳይኖሯቸው ከፊት ለፊት ስለሚመጡት የጋራ ጎዳና ተጠቃሚ አሽከርካሪዎች ግድ ሳይኖረው ከኋላ ጥሎት እንደመጣው የተመቻቸ መንገድ ቁልቁለቱንም በዛው ፍጥነት ይምዘገዘጋል። ከደመቀ ጓደኞች ፊት ለፊት የነበረው አሽከርካሪ መኪናውን ይዞ መንገድ ለቀቀ። ሲኖትራኩ ግን አልበቃውም፣ ጎኑን ገጭቶ ታለፈ። ቀጥሎ መሃል ላይ ያለውን አይሱዙ መኪና ድንች እንደጫነ ገፍትሮ ገለበጠው። አይሱዙም ከነ ሹፌሩ ወደቀ። አሁን በሶስተኛ ላይ መንገዱን ይዞ ይከተል ከነበረው ደመቀ ላይ ደረሰ። እሱም ፊት ለፊቱ ይመለከት የነበረውን አስደንጋጭ እውነት ግን ድራማ መሰል ትዕይንት ማመን ስለከበደው ባዶ መኪና መጣብኝ ብሎ ከመንገዱ ወጥቶ ቆመ። ይህ ውስጥ ላይ ሰው ያለው ግን እንደ ባዶ የሚከንፍ ሲኖትራክ መንገዱ ውጭ የቆመውን አይሱዙ ደመቀን ጨምሮ ጋቢናውን ጨፈለቀው። አሁን የ27 ዓመቱ ደመቀ መኪናው ውስጥ እንደተጣበቀ እሳት ተነሳ። ጋቢናው ስለተጨፈለቀ ደመቀ አይኑ እያየ እሳቱ ወደ እርሱ መገስገስ ጀምሯል። የእሳቱ ላንቃ እግሩን በሰፊው ላሰው። በዚህ ሰዓት ሌሎች መኪናዎች ደረሱ። ግማሹ የተገለበጠው ጓደኛውን ለማንሳት ተረባረቡ። ሌሎቹ ደግሞ መኪናቸው ላይ ገመድ በማሰር ግራና ቀኝ ጎትተው የተጣበቀውን ደመቀን አወጡት። ወጣቱ በተነሳው እሳት የውስጥ እግሮቹ ተበልተው የእግሮቹ አጥንቶች ተሰብረው ወደ ሕክምና ተቋም ተላከ። ይህ ሁሉ ሲሆን ግን ደመቀ ሁሉንም ነገር እየተመለከተ እንደነበር ያስታውሳል። ይህ ደግሞ በብዙዎች ከአደጋ በተረፉ ሰዎች ላይ የሚስተዋለውን ከባድ የስነ ልቦና ጉዳት ማሳያ ይሆናል።
የሚገርም ነገር ራሴን አልሳትኩም። የኔ መኪና ልክ ሌሎች መኪኖች ምናምን መጥተው እኔ ግራና ቀኝ ሁለት መኪኖች ነው የኔ መኪና ፈልቅቀው ነው ያወጡኝ ማለት ነው። በሰዓቱ እግሬ ምናምን ተይዞ ነበር፣ መንቀሳቀስ አልችልም ነበር። ሁለት መኪና ግራና ቀኝ መጥተው ፈልቅቀው አወጡኝ፣ እሳቱን አጠፉልኝ። እሳት ምናምን እየነደደ ነበረ። በአጋጣሚ ጫማዬ ምናምን ተቃጥሏል። በሰዓቱ ምንም አይነት ስሜት አይሰማኝም፣ ድንጋጤም ስለነበረ በሰዓቱ ወዲያው ተደውሎ አምቡላንስ መጣ። መጀመሪያ የሆነች ኤጀር የምትባል ከተማ ላይ ጤና ጣቢያ ሄድን። ከዛ በኋላ ደግሞ ወደዚህ መጣ ማለት ነው።
ዛሬ በአቤት ሆስፒታል ውስጥ ሆኖ የዕድሜ ኩዮቹ በሚሮጡበት ወቅት ይህንን የመሰለ ዘግናኝ አደጋ አስተናግዶ ለወራት ባልጋ ላይ ተኝቶ የከረመው ደመቀ ከመሞት መሰንበት ነውና በመዳን ተስፋ ውስጥ ሆኖ የነበረውን አስደንጋጭ ትዕይንት ዛሬም አይረሳውም።
በቃ የሚገርም ነገር ሶስታችንም ሲገጨን ማለት ነው ሰከንድ አልፈጀበትም። እሱ ባዶ መኪና ነው እየመጣ የነበረው፣ ሹፌር የሌለው መኪና ማለት ነው። ልቅቅ አርጎት፣ በእውነት ነው የምልህ፣ ልቅቅ አርጎት ሹፌሩ ተኝቷል። በቃ በእኛ መንገድ ነው። ልክ ሁለቱን እንደገጫቸው እኔ ሸሽቻለሁ። በጣም የኔ መንገድ ለቅቄ የትና የት መንገድ ሄጃለሁ ብታይ።
አብሮ እንደገጨኝ ነው የምቆጥረው። ያዩ በሰዓቱም አሉ። ሶስታችንም ገጭቶን አልፎ ሄዶ ጉድጓድ ውስጥ ነው የቆመው። ሄደው አደጋው ከተፈጠረ በኋላ ጓደኞቻችን ነበሩ፣ ሌሎች መኪኖች ነበሩ። በሩን ከፍተው ነው ሄደው ተቀስቅሶ ወጥቶ ነው ሁለት መኪና ግራና ቀኝ ይዘው ሲፈለቅቁኝ ሲያይ ነው ደንግጦ ያው faint እንደ መብላት አይነት ነገር ወደቀ ማለት ነው። በቃ ሁለት እግሬ ከጉልበቴ በታች ሁለቱም normally ስብር ነው። ከጉልበቴ በታች ነው በቃ ሁለቱ እግሬ ስብር ነው እና ትንሽ ቀኝ እግሬ ደግሞ የአጥንት መድቀቅ ትንሽ ጉዳቱ ከፋ ያለ ነው ማለት ነው። ሶስታችንንም የገጨን ትናንሽ ነገር ነበር የደረሰባቸው። እነሱ ታክመው ወደ ቤታቸው ገብተዋል። ከባዱ ጉዳት የነበረው እኔ ላይ ነው። እኔ እንግዲህ እዚህ እንድቆይ አድርጎኛል ማለት ነው። ብቻ ፈጣሪ ይመስገን ከዛ ውስጥ እንዲተርፈን ለዚህ እንድናወራ ለበላ በቃን።
እንዴት ሰው በእንቅልፍ ውስጥ ሆኖ መኪና ያሽከረክራል? አሽከርካሪው ምንም የሚያውቀው የሚያስታውሰው ነገር እንደሌለ ይናገራል። በዚያ ሌሊት ይህን ሁሉ ጉዳት ሲያደርስ አንድም ነገር አለማስታወሱ ያስደነግጣል። ለፖሊስ በሰጠው አንድ የእምነት ክህደት ቃል ግን ከዚህ በፊት አንዳንድ አነቃቂ ነገሮችን ይወስድ እንደነበረና ያን ዕለት ምሽት ግን ይህን ማድረግ ባለመቻሉ ተጫጭኖት እንደነበረ ብቻ ነው። እንደው በሕልምልም ወይም በቅዠት ውስጥ እንኳን ያደረገውን አያስታውስም። እሱስ በክፉ ቀን በተጣባው ሱስ ተይዞ ይህንን አደረገ ብንልም ለጥፋቱ መማሪያ ይሆን ዘንድ ቅጣቱ ጠንከር ሊል ቢገባም የጉዳቱ ሰለባ የሆነው ደመቀ ከተኛበት አልጋ ሳይወርድ እርሱ ከእስር መፈታቱ ልብ ይነካል። እርግጥ ጉዳት አድራሹ በ20ዎቹ መጀመሪያ የሚገኝ የሲኖትራክ አሽከርካሪ ሆስፒታል ድረስ መጥቶ ቢጠይቀኝም እኔን የሚያሳስበኝ ቀጣይ ልጁ ጎዳናና መሪን የሚያስተናግድበት መንገድ ነው ሲል ደመቀ ስጋቱን ይገልጻል።
ለዚህ ሹፌር እኔ ማስተላለፍ የምፈልገው ነገር አለ። የያዘው ከባድ መኪና ነው። እንቅልፉ ከመጣ አልጋ ያለው መኪና ነው። የሚቸገረው ነገር የለም። የተወሰነ እንቅልፉን አሳልፎ ቢጓዝ እኛንም ለእንደዚህ አይነት ነገር አይዳርገንም ብዬ አስባለሁ። እንደ አሽከርካሪ ጥንቃቄ ሊኖረህ ይገባል። ይበልጡን ደግሞ ከእግዚአብሔር ጋር ጠንቃቃ መሆን ይጠበቅብሃል ማለት ነው። ምናልባት አደንዛዥ ነገር ተጠቅሞ የሚያሽከረክሩ አሽከርካሪዎች ይበልጥ ደግሞ በዛ አይነት ነገር ተገዝተው ስለሚሄዱ ፍጥነታቸውንም ወይ ደግሞ ሌላ ነገራቸውንም ላይቆጣጠሩ የሚችሉበት አጋጣሚ አለና ያን ነገር አስወግደው በራሳቸው አይምሮ አርፈው በማሽከርከር እንግዲህ ብዙ ነገር ማትረፍ እንደሚችሉ የምናገረው።
በእርግጥ እንደዚህና መሰል አሽከርካሪዎችና መኪናዎች የሚያደርሱት አደጋዎች ብዛት እንደ መኪና ቁጥራችን ሁሉ እያሻቀቡ ነውና የደመቀ ስጋትና መልእክት ተገቢ ነው። ውድ የአሃዱ ቤተሰቦች መልካም መልካም ሁሉ የእናንተ ይሁን።